Forex ምን እንደሆነ በጥልቀት እናያለን። በቪዲዮ ላይ forex ምንድን ነው፣ forex ማለት እንዴት ሊሰራ ይችላል ማየት እንሞክራለን። እስከ ዝግጅታችን መጨረሻ ድረስ ታገሱን። ወደ ቪዲዮ። Forex ማለት እንግዲህ በውጭ ሀገር ገንዘቦች ልዩነት፣ በተለያዩ ሀገራቶች ገንዘብ ልዩነት መካከል ያለውን profit መውሰድ ማለት ነው። Forex exchange ማለት እንግዲህ for የሚለው foreign የውጭ ማለት ነው። እንግዲህ exchange መለዋወጥ፣ መገበያየት፣ ግብይት መፈጸም እንደማለት ነው። ስለዚህ የተለያዩ ሀገራቶች የራሳቸው የሆነ የገንዘብ ዝውውር በብዙ መልኩ ያደርጋሉ። ይሄ ማለት ከ US ዶላር ወደ ሩሲያ ገንዘብ ወይንም ደግሞ ወደ አውሮፓውያን ገንዘብ የተለያዩ stock exchange በሚደረግበት ሰዓት የገንዘብ ልውውጥ አለ ብለን እንሰብና ነገር ግን የሁሉም ሀገራቶች ገንዘብ እኩል አይደለም። ካላቸው የፖለቲካ ተጽዕኖ፣ ካላቸው የገንዘብ ዝውውር መጠን፣ ኢኮኖሚያቸው ያለው ደረጃ ምናምን ሆኖ ዶላር በጣም ከፍተኛ ሊሆን ይችላል። ፓውንድ በዛው ልክ ትንሽ ወረድ ያለ ይሆናል። ከዛ እንግዲህ የተለያዩ ዓለም ላይ ያሉ ገንዘቦች በፖለቲካውና በኢኮኖሚው ተጽዕኖ መሰረት የተለያየ መጠን ይኖራቸዋል ማለት ነው። ስለዚህ exchange ልውውጥ በሚኖርበት ሰዓት ወይም market ገበያ በሚከፈትበት ሰዓት በዛ መጠን የመግዛት አቅም ይኖራቸዋል። አንድን ገንዘብ ተገዛ ወይም pair ገዛን ብለን የምንገልጽበት መንገድ በሁለት መንገድ ልናየው እንችላለን። አንደኛው currency pair ወይንም ደግሞ የገንዘቦቹ ጥንድነት ይገለጽበታል። ጥንድነት ማለት ለምሳሌ ዶላር ከዩሮ ጋር፣ በዶላር እና በዩሮ መካከል ያለውን difference መግዛት ወይም መሸጥ ስናስብ currency pair ወይም የጥንድ ገንዘቦች ይኖራሉ ማለት ነው። የግድ ጥንድ መሆን ስላለባቸው አንዱን ገዛን ስንል አንዱን ሸጥን እንደማለት ስለሆነ major ተብሎ የሚይዙት ናቸው። ይሄ 70% አካባቢ ይይዛል። በዓለም ላይ ደግሞ በሶስት ይከፈላሉ ማለት ነው። Currency pair ኦቹ እንግዲህ major፣ cross እና exotic ናቸው። Major የምንላቸው በከፍተኛ የኢኮኖሚ ደረጃ ላይ ያሉት ሀገራቶች ያሏቸው ገንዘብ እንደማለት ነው። እነዚህ የራሳቸው መገለጫ አላቸው። Highly liquid ናቸው። ያ ማለት ከፍተኛ የመገዛትና የመሸጥ ባህሪያቶች አሉት ማለት ነው። ዓለም ላይ low spread አላቸው። Low spread ማለት በመካከል በሚሸጡበትና በሚገዙበት መካከል የሚከፈለው ገንዘብ በጣም አነስተኛ ነው እንደማለት ነው። ሌላው ደግሞ የነዚህ መገለጫ stable ናቸው ወይ የተረጋጋ ገበያ ናቸው እና ለየትኛውም ለአዲስ ገቢዎች trader ኦች ሊሆኑ ይችላሉ ወይንም ልምድ ላላቸው ገበያው የተረጋጋ ስለሆነ predict ተደርጎ በቀላሉ ገንዘብ የምንሰራበት ነው ማለት ነው። እነዚህ major የሚባሉት so ይሄ እንደ advantage የሚያዝበት ነው። እንግዲህ major ምን ምን ናቸው የሚለውን ስናይ ዩሮ ከ USD፣ GBP ከ USD፣ USD ከ JPY፣ JPY እንግዲህ የጃፓን ነው። USD ከ CHF፣ ዩሮ ከ JPY፣ USD ከ CAD ወይም ከካናዳ ዶላር። እነዚህ pair ኦች ዓለም ላይ ተጽዕኖ ፈጣሪ ወይም major ዋና ብለን የምንጠራቸው ናቸው። ሁለተኛው እንግዲህ popular የሆነው cross ነው። Cross በአነስተኛ ከ major ከሚባሉት አነስ ባለ ደረጃ በሁለተኛ ደረጃ ባለው category የሚገኙ ናቸው። Screen ላይ እንደምናያቸው እንግዲህ CAD ከ JPY፣ AUD ከ CAD፣ አሁንም ዩሮ ከ AUD፣ እንግዲህ የአውስትራሊያ፣ የኔዘርላንድ፣ የጃፓን፣ የተለያየ የካናዳ ምናምን የምንላቸው ገንዘቦች cross ይባላሉ ማለት ነው። ለምንድነው cross የተባሉት? በአንጻራዊ በኢኮኖሚ ደረጃ፣ በፖለቲካ ተጽዕኖ፣ በዓለም ላይ በሚፈጥሩት የፖለቲካ አስተዳደራዊ ሁኔታ እና በቴክኖሎጂም እንደዚሁ ካላቸው አንጻር ባላቸው መንገድ በአነስተኛ ደረጃ ተብሎ በዚህ መልክ ወይ በ cross ይገለጻሉ ማለት ነው። እነዚህ አሁን በዚህ መካከል እንግዲህ USD የለም፣ እዚህ include አይሆንም፣ ወይም የ US ዶላር እዚህ ውስጥ አይኖርም ማለት ነው። የመጨረሻዎቹ በ category ደረጃ exotics የሚባሉት ናቸው። እነዚህ እንግዲህ በአነስተኛ የኢኮኖሚና የ political እንቅስቃሴ ውስጥ ያሉ ሀገራቶች ናቸው። ስለዚህ ከ screen ኑ እንደምታዩት USD ከ TRY፣ ዩሮ ከ TRY፣ USD ከ ZAR እንዲሁም USD ከ MXN፣ ከ SGD እና ከ SEK pair የሚያደርጉ ከሆነ ይሄ exotic category ውስጥ ያሉ የገንዘብ pair ኦች ወይም ጥንዶች ናቸው። እነዚህ high የሆነ spread አላቸው። እነዚህ በጣም ከፍተኛ illiquid ናቸው። Illiquid ናቸው። ያ ማለት liquid አይደሉም። በብዛት ገዥና ሻጪ በአንድ የማይገኙበት፣ spread ኡ ከፍተኛ የሆነ፣ በዚህ መካከል እንግዲህ የምትቆረጡት ገንዘብ ከፍተኛ ነው እንደማለት ነው። በጣም ልምድ ላለው trader የሚመከሩ ናቸው። ምክንያቱም ጊዜ አይሰጡም፣ stable አይደሉም። በሆነ ምክንያት ውስጥ፣ ዓለም ላይ በተፈጠረ አንድ ምክንያት ውስጥ በጣም ከፍና ዝቅ ይበዛቸዋል እንደማለት ነው። So በዚህ መልክ የሁለት ሀገራቶች ገንዘብ pair ሆኖ base እና quote ብለን በምናነበው trade sell ወይ buy በምናደርግበት ሰዓት trading ሰራን ወይም ገብቶናል ብለን ማወቅ እንችላለን ማለት ነው። እንግዲህ የመጀመሪያው base currency ተብሎ ይታሰባል፣ ወይም የመጀመሪያው pair ላይ ያለው base currency ይሆናል። ሁለተኛው ላይ USD ቢሆን quote ይባላል። ይሄ buy በምንልበት ሰዓት ለምሳሌ አሁን ዩሮን ገዛን USD ን ሸጥን እንደማለት ነው። እና base currency ው የመጀመሪያውን activity ይይዝና quote currency ው ደግሞ ሁለተኛውን በተቃራኒ ያለውን፣ ለምሳሌ እኔ መጀመሪያው ላይ buy ብል so ሁለተኛ ላይ ያለውን sell እያደረግኩት ነው እንደማለት ነው። Currency pair ኦቹ በዚህ ደረጃ terminology ያቸው ይፈታል እንደማለት ነው። Base currency or quote currency ብለው በሚሉበት ሰዓት ምንም መደናገር አያስፈልግም። በዚህ መልክ ብትረዱት ቀለል ያለ ነው። ቀጣዩ እንግዲህ የሚሆነው pips ነው። Pips በጣም ብዙ ሰዎች pips ሲሉ ታያላችሁ። እና pips ምንድን ነው? Price interest point። ይሄ ማለት በጣም ቀለል ያለ በ currency pair ኦቹ መካከል ያለው የገንዘብ change ወይም ለውጥ pips ይባላል ማለት ነው። ለምሳሌ 1.2302 በምንልበት ሰዓት የመጨረሻው አራተኛዋ digit pips ትባላለች። Loss ን ብታረጉ ወይም profit ብትሰሩ እነዚህ የመጨረሻዎቹ ቁጥሮች ናቸው አይደለም የሚቀየሩ በአብዛኛው፣ ማለት የሆኑ digit ኦች ለውጥ ሲመጣ ነው ማለት ነው። ለምሳሌ ከ120 ወደ 150 ከፍ ያለ ብንል ከ2 ወደ 5 ተቀየረ እንደማለት ነው። እና የመጨረሻዎቹ digit ኦች ወሳኞች ይሆናሉ እንደማለት ነው። So ይቺ በትርፍ ደረጃ ወይም በ loss ደረጃ የምናገኛት ቁጥር ናት፣ ብዙ ጊዜ change የምታደርገው። So ይችን 1 ለ10 ሺኛ pips ተብላ ትነበባለች። አንድ አስር ሺኛ የመጨረሻዋ digit ስለሆነች አራተኛ digit ለማለት ነው። So pips ማለት የመጨረሻው digit የ change አድርጎ የ profit ወይ የ loss አመላካች ቁጥር ነው። ሁለተኛው spread ምንድን ነው? Spread ብለን በምናይበት ሰዓት በ sell እና በ buy መካከል ባለችው difference የምትወሰድ liquid form ሆና spread እንግዲህ የምትከፈል ናች ለ broker ኡ ማለት ነው። ልውውጡ በምንዛሬው ደረጃ ላይ ተጽዕኖ ፈጣሪ ድርጅቶች አሉ። አንደኛው central ባንኮች ናቸው። Central bank እንግዲህ አጠቃላይ ያለውን የዋጋ ግሽበት ወደ market ኡ ወይም ገበያ ውስጥ የገባውን በ interest rate፣ quantitative easing በሆነ መንገድ በገንዘብ መጠንና በሚመረተው ወደ ገበያ በሚገባው የገንዘብ መጠንና በወለዱ ተጽዕኖ ያሳድራል ማለት ነው። ከነዚህ አንድ change አለ ማለት ገበያው ላይ ምንም ጥርጥር የለውም የሆነ change አለ እንደማለት፣ ወይ በ buy side ወይ በ sell side እንደ ወጣው መረጃ መሰረት ይሄ ለውጥ ያመጣል ማለት ነው። ሁለተኛው national economy ነው። National economy በአንዲት ሀገር ውስጥ በተለይ ተጽዕኖ ፈጣሪ በምንላቸው ሀገራት ውስጥ GDP ዋ ከፍ አለ ዝቅ አለ፣ inflation መጣ አልመጣ፣ deflation ተፈጠረ አልተፈጠረ፣ እንዲሁም የገበያ ልውውጡ ወይም የ balance ሪፖርቱ እና የስራ አጥ ስታቲክሱ ወይም መረጃው ከፍ አለ ዝቅ አለ በሚለው ከፍተኛ የፖለቲካና የኢኮኖሚ ተጽዕኖ ባላቸው ሀገራቶች ውስጥ ለውጥ ሲመጣ trading ኡ ላይ ለውጥ ያመጣል ማለት ነው። So በዛ ልክ መረጃ ሰብስበን technical analysis ሰርተን ወይም fundamental ኦቹንም grasp አድርገን ውሳኔ እንወስናለን ነው። ሌላኛው እንግዲህ ፖለቲካው ነው። አሁን ፖለቲካ እንዴት ነው ወደ trading ተጽዕኖ ሊያሳድር የሚችለው? የአንዲት ሀገር መረጋጋት የኢኮኖሚውን ዘርፍ፣ የስራ አጥነቱን ዘርፍ ብዙ ለውጥ ያመጣል ማለት ነው። ስለዚህ የሀገሪቱ መረጋጋት ደግሞ የህዝባዊ እንቅስቃሴ፣ የተለያዩ ባለስልጣናት ሹመት ሽረት፣ የወታደራዊ ግንኙነቶች በሙሉ በሁለት ሀገራቶች የሚፈጠረው አጠቃላይ ዓለም ላይ ያለውን trade ወይም ግብይት ተጽዕኖ ስለሚያሳድርበት እነዚህ influential ተብሎ ከሚነሱ ሶስቱ ታላላቅ ሁኔታዎች ናቸው። Central bank፣ national economy እና politics በጣም ወሳኝ ከሚባሉት factor ኦች ናቸው። እነዚህም በደንብ መከታተል ይፈልጋል ማለት ነው ለ fundamental analysis። ስለዚህ በዛሬው basics ከምንላቸው የ forex trading terminology እና ትርጓሜ አንጻር በጣም በቂያችሁን ይዛችኋል ብዬ አስባለሁ። በቀጣይ በደንብ ስለምንቀጥልበት እነዚህን ቪዲዮዎች እንድትከታተሉ እያልኩ ጠይቃለሁ። አመሰግናለሁ።